بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا وحبيبنا محمد صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፍቃድ ከሆነ አላህን ማወቅ የሚለውን ንባባችንን ከክፍል 1 የቀጠለውን በክፍል 2 ይዤላችሁ ቀርቤያለሁ፣ አነባዋለሁ። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። ያ አዩሃ ናሱ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሂደትን ወኸለቀ ሚንሃ ዘውጀሃ ወበተ ሚንሁማ ሪጃለን ከሲራን ወኒሳእ واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም የፈጠራችሁን ከእርሷም መቀዳጇን ሔዋንን የፈጠረውን ከእነርሱም ከአዳምና ሔዋን ብዙ ወንዶችንና ሴቶችን የበተነውን ጌታችሁን አላህን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ ምዕራፍ 1። አላህ ሱብሓነሁ ወተዓላ ከሚከተሉት ደረጃዎችና እርካኖች የሰው ልጆችን ፈጥሯል። የሰው ልጆችን አባት ነቢዩላሂ አደም አለይሂ ሰላምን ከአፈር ፈጠረ። የሰው ልጆች እናት ሐዋን ከአደም አለይሂ ሰላም ከጎን አጥንት ፈጠረ። የተቀሩትን የሰው ልጆች ከወንድና ከሴት ፈጠረ። ነቢዩላሂ ኢሳ አለይሂ ሰላም ያለ አባት ከእናት ብቻ በመፍጠር የተሟላ ችሎታውን አስመሰከረ። ከዚህ በላይ የተዘረዘሩት ሁሉ ማለትም አደም እስከ ባለቤታቸው ሐዋ፣ ኢሳ እስከ እናታቸው መርየም የሰው ልጆች ሲሆኑ አላህን ለማምለክ የተፈጠሩ እንጂ የሚመለኩ አይደሉም። إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يدبر الأمر ما من شفيع إلا من بعد إذنه ذلكم الله ربكم فاعبدوه أفلا تذكرون። ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው። ከዚያም ነገሩ ሁሉ የሚያስተናብር ሲሆን ከአርሹ በላይ ሆነ። ከእርሱ ፍቃድ በኋላ ቢሆን እንጂ አንድም አማላጅ የለም። እነሆ አላህ ጌታችሁ ነውና ተገዙት፣ በብቸኝነት አምልኩት፣ አትገሰጹምን? ሱረቱ ዩኑስ ምዕራፍ 3። በዚህ አንቀጽ ብቸኛ ፈጣሪና አስተናባሪ እርሱ ብቻ በመሆኑ እሱን ብቻ እንድናመልከው አዞናል። ከዚህም በተጨማሪ የሰው ልጆች ከአላህ ውጭ ያሉትን አካላት የሚያመልኩት ምልጃን ፍለጋ በመሆኑ አማላጅ የሚሆነው ማንኛውም አካል ከአላህ ፍቃድ ዘንድ የማማለድ ፍቃድ ማግኘት እንዳለበት፣ ምልጃ የሚጠየቅለት አካል ደግሞ የአላህን ውደታ ማግኘት እንዳለበት አረጋገጠ። الله الذي رفع السماوات بغير عمد ترونها ثم استوى على العرش وسخر الشمس والقمر كل يجري لأجل مسمى يدبر الأمر يفصل الآيات لعلكم بلقاء ربكم توقنون።
አላህ ሰማያት የምታዋትን አዕማድ ወይም ምሰሶ ሳትኖር ያነሳት፣ ከፍ አድርጎ ከበላይ ያደረጋት፣ ከዚያም ከአርሹ በላይ ከፍ ያለ ፀሐይንና ጨረቃንም ያገራ ነው። ሁሉም ለተወሰነ ጊዜ ይሮጣሉ፣ ነገሩን ሁሉ ያስተናብራል። በጌታችሁ መገናኘት ታረጋግጡ ዘንድ ተአምራቶችን ይዘረዝራል። ሱረቱ ራዕድ ምዕራፍ 2። ይህ አንቀጽ ደግሞ ሰማይን ያለ ምሰሶ ማቆሙ የአፈጣጠር ችሎታውን ድንቅ መሆኑን የተገለጸበት ነው። ይህ ብቻ አይደለም፣ ብቸኛ አስተናባሪ እሱ እንደሆነ፣ ከገደለም በኋላ እንደሚቀሰቅስ፣ ከዛም ለሂሳብ እንደሚያቀርበን አስረግጦ የተናገረበት አንቀጽ ነው። الله الذي خلق السماوات والأرض وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار። አላህ ሰማያትና ምድርን የፈጠረ፣ ከሰማይ ውሃን ያወረደ፣ በእርሱም ከፍራፍሬዎች ሲሳይን ለእናንተ ያመጣ፣ ከመርከቦችን በፍቃዱ ባህር ላይ ይንሻለሉ ዘንድ ለእናንተ ያገራ፣ ወንዞችንም ለእናንተ ያገራ ነው። ሱረቱ ኢብራሂም ምዕራፍ 32። አላህ ያ ብቸኛ ሲሳይ ሰጪ እርሱ መሆኑን፣ መርከቦቹን በፍቃዱ ስንትና ስንት የባህር መንገዶችን እንዲያቋርጡ ማድረጉ፣ ወንዞችን በማግራት ለሰው ልጆች እንዲመቹ ያደረገ መሆኑን ይገልጻል። በዚህና መሰል አንቀጾች የአላህ ጸጋ በእኛ ላይ ተቆጥሮ እንደማያልቅ እንገነዘባለን። وهو الذي مد الأرض وجعل فيها رواسي وأنهارا ومن كل الثمرات جعل فيها زوجين اثنين يغشي الليل النهار إن في ذلك لآيات لقوم يتفكرون። እርሱም አላህ ምድርን የዘረጋ፣ በሷም ተራራዎችና ወንዞችን ያደረገ፣ በውስጧም ከፍሬዎች ሁሉ ሁለት ሁለት አይነቶችን ያደረገ ነው። ሌሊቱ በቀን ይሸፈናል። በዚህም ውስጥ ለሚያስተነትኑ ህዝቦች ምልክቶች አሉ። ሱረቱ ራዕድ ምዕራፍ 3። በዚህ አንቀጽ ላይ አላህ ለአእምሮ ባለቤቶችና ለሚያስተነትኑ ሰዎች የዋለው ውለታ፣ የእርሱ ችሎታና ተአምራት ይዘረዝርላቸዋል። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። አላህን ማወቅ ከሚለው ከኡስታዝ ሳዳት ከማል ወይም አቡ መርየም ሐፊዙላ መጽሐፍ የተወሰደ ነው። በክፍል 3 እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።